ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ ወገኖቼ፣ እንዴት ናችሁ? አገር አማን ነው? እናንተስ አማን ናችሁ? እሺ፣ ዛሬ ደግሞ በሚገርም ሁኔታ በቃ ወያኔ ነቅሎ የመትከል አባዜውን እያጣጣፈው ይገኛል። ቀድሞም ነቅሎ መትከል ያው የታወቀ ነው። ከአንዱ ክልል መንቀል ወደ ራስ ክልል መትከል የሚለውን principle አሁን ደግሞ በጠራራ ፀሐይ፣ በፊትስ በጨለማ ነበር፣ ሌሊትን ተገን አድርጎ ነበር። አሁን ግን በጠራራ ፀሐይ እየፈጸመው ነው። የማዘናጊያ ስልቶችን በመላው አገሪቷ ላይ ዘርግቶ እዛ ጋ በድርድር፣ እዛ ጋ በሽማግሌ፣ እዛ ጋ የካድሬነት ሚና በሚጫወቱ ቀሳውስት አማካኝነት ትግሉን የማቀዛቀዝ ስራ በጎን እየሰራ በሚገርም ሁኔታ በጠራራ ፀሐይ ደግሞ አይን ያወጣውን ዝርፊያ እያከናወነ ይገኛል። ነቅሎ መትከሉ ዛሬ ጀምረው አይደለም። ገና ከጫካ ሲገቡ የጀመሩትና ብዙ ልምድ አግኝተውበት አሁንም በረቀቀ መልኩ የሚያካሂዱት ነበረ። አሁን በመጨረሻ ሰዓት ደግሞ time ም ስለሌላቸው አጣዳፊ በሆነ መልኩ፣ አይን ባወጣ መልኩ፣ ጨለማም ሳያስፈልጋቸው በቀን በጠራራ ፀሐይ ዝርፊያውን እያጧጧፉትና ወደሚወስዱበት እየወሰዱ ይገኛሉ። በሚገርም ሁኔታ በመላው አገሪቷ በአራቷ ማዕዘን አፈር ሳይቀር ድንጋይ ሳይቀር ያጋዙ ሰዎች እናስተዳድረዋለን፣ እንገዛዋለን፣ እኛንን የምንመራው የሚሉትን ህዝብ በእውነትም ህዝቡ አለመሆኑን ያሳዩት ገና ሲገቡ ነው። ከደብረ ማርቆስ በአገሪቷ ትልቁ ድንጋይ መፍጫ ማሽን የነበረውን ነቅለው የት እንደወሰዱት ይታወቃል። ሲጀምሩ ከዛ ከጎንደር ከተማዋን የሚያንቀሳቅሳት የነበረውን ጀነሬተር ነቅለው ሲወስዱ ህዝባቸውን እንኳን ደህና መጣ ብለው አስጨፍረው ተክለውታል ወስደው። ይሄ ህዝብ፣ የቀረው የኢትዮጵያ ህዝብ ለእነሱ ምናቸው ነው? ይሄ ህዝብ እኮ በፍቅርና በይቅርታ ለመኖር አሁንም ቢሆን ማለት ነው ልቡ ያልጠጠረ፣ ልቡ ያልተደፈነ ህዝብ ነው። እነዚህ ሰዎች ግን ምንድን ነው እያደረጉ ያሉት? በመላው ሀገሪቷ ከኦሮሚያ ተዘርፈው የተወሰዱ የኮሌጅ ንብረቶች፣ የአጋርፋ ግብርና ምርምር ተቋምን ልብ ይሏል። እዚህ ላይ በስዊድን የሚመራ የነበረው፣ በስዊድን ባለሙያዎች የተገነባ፣ በጣም በሚገርሙ equipment ኦች well equipped የነበረ፣ በ material የተደራጀ አጋርፋን ብቻ አይደለም፣ ሌሎችንም ተቋማት ሁሉ መጥቀስ ይቻላል። ስብርብራቸውን አውጥተው ማሽኖቹን እንዳለ ነቅለው ወስደው ማሰልጠኛ ተቋሙን ተቋም እንዳይመስል አድርገውት ነው ያስቀሩት። በጣም ያሳዝናል። ከዛ አካባቢ የሚፈሩ የነበሩ ልጆች፣ ከዛ አካባቢ የሚወጡ የነበሩ ልጆች በየቦታው የነበሩትን ማሽነሪዎች መንቀል መትከል ልማዱ ነው። በሚገርም ሁኔታ በመተከል ዞን ፓዌ ወረዳ ውስጥ አልሙ የምትባል ከተማ አለች። አልሙ ማለት ሁለተኛዋ ሮም ትሆናለች በቅርብ ጊዜ ተብላ የምትጠበቅ ከተማ ነበረች። Because በዛ ትንሽ ከተማ ውስጥ ሪፈራል ሆስፒታል በነጭ ዶክተሮች አገልግሎት ይሰጥ የነበረ ሪፈራል ሆስፒታል ነበረ። በጣም የሚገርም ትልቅ መኪና መገጣጠሚያ ፋብሪካ ነበረ። አራት መጋዘን ማሽነሪዎች፣ በትልልቅ መጋዘን ውስጥ የተቀመጡ አራት መጋዘን ማሽነሪዎች ነበሩ። የሚገርመው ነገር ሆስፒታሉ ምንቅርቅሩን አውጥቶት ሰራተኞቹን በትኖ ከሌላ አካባቢ refer እየመጣላቸው ከጎንደር ከጎጃም ሳይቀር refer የሚታከሙበት የሚጻፍለት ሆስፒታል ነበር። ወያኔ ምን ችግር አለበት? ንቅልቅሉን አውጥቶት ወደ ራሱ ክልል ወሰደው። መገጣጠሚያ፣ መኪና መገጣጠሚያን ፋብሪካ ነቃቅሎት ወደ ራሱ ወሰደው። አራት መጋዘን፣ በጣም ትልልቅ አራት መጋዘን ማሽነሪዎች በገፍ ሲወስድ ማንም ያስጣለው አልነበረም። ብአዴን ነበረ፣ በአይኑ እያየ ብአዴን ማለት ነው። ብአዴን ህወሓት በክልሉ ገብቶ ሲነቅል ቆሞ የሚያስነቅል አጋሰስ ማለት ነው። ተው እንኳን ለማለት ወኔ የሌለው ማለት ነው። ከራሱ ህዝብ ላይ የራሴ ህዝብ ተጠቃሚነትን ምን ሊሆን ነው ብሎ እንኳን ማለት ነው ለመሞገት የሞራል ብቃት የሌለው ድርጅት ነው። አዘራፊ ድርጅት ነው። ስንት ማሽነሪዎች፣ ስንት ነገሮች ናቸው ተነቅለው ወደ እነሱ ክልል የሄዱት? ከኦሮሚያስ የተነቀሉት አስታውሳለሁ እኔ ወንጂ በውሃ ስትጥለቀለቅ ከስኳር ፋብሪካው ለማዳን በሚል በውሃው ላይ በጀልባ እየሄዱ እነሱ ማሽነሪ ይፈቱ ነበር። ህዝብን ያስጣላቸው። They don't care። ስለ ህዝቡ አይጨንቃቸውም፣ ስለሚበላሸው ነገር አይጨንቃቸውም። ማሽን ፈተው አዋሽን ሊሻገሩ ሲሉ የወንጂ ህዝብ ነው ያስጣላቸው።
አትወስዱም ብሎ ማለት ነው። በሚገርም ሁኔታ በወታደር ጀልባ ባለሙያ እያስገቡ ማሽን ያስፈቱ ነበር። ህዝቡ ግን አንቋ አይሄድም። እንደዚህ ናቸው እነሱ። በእያንዳንዱ አጋጣሚ ላይ ዝርፊያ፣ አጣናና አፈር ድንጋይ ሳይቀር እኮ ይሄዳል። አፈር ይሄዳል። የወሰዱት አፈሩ ችግር የለውም። ግን ለምንድን ነው ከአንዱ ክልል አንዱ መሰረተ ልማት ንደው ወደ ሌላ የሚሄዱት? በሚገርም ሁኔታ ይቺ አልሙ የምትባል ቦታ ላይ ተንጠልጣይ ድልድዮችን፣ የሚሰካኩ ድልድዮችን ሳይቀር ነቅለው ወስደውታል። የአካባቢው ነዋሪዎች ዛሬም በምሬት የሚገልጹት ነገር ነው። ደብረ ማርቆስ ላይ በግል የመኪና መገጣጠሚያ ፋብሪካ ሊከፈት ብሎ ደብረ ብርሃን ፀሐይ ወጣላት የተባለውን ፕሮጀክት ምንድን ነው ያደረጋችሁት? ወደ ትግራይ እንዲሄድ ነው ያደረጋችሁት። ባለ ሀብቱ ተኮሳምኖ ቦታውን አጥሮት ህዝቡ በተስፋ እየጠበቀ ደብረ ማርቆስ፣ sorry፣ ደብረ ብርሃን አልኩኝ፣ ደብረ ማርቆስ ፀሐይ ወጣላት። በቃ በቴክኖሎጂ ትመነደግ ነው። አማራ ክልል ላይ እናንተ ከ agro processing ውጪ ሌላ ፕሮጀክት እንዲነደፍ፣ ሌላ ፕሮጀክት እንዲያደግ፣ implement እንዲደረግ ፈቅዳችሁ ታውቃላችሁ? የትኛው ትልቅ ኢንዱስትሪ አለ? የትኛው industrial zone ነው አማራ ክልል ውስጥ የሚያስመርቀው? ኦሮሚያ ላይ ያሉትም የኢንዱስትሪ ዞኖች እኮ የኦሮሞን ህዝብ ተጠቃሚ የሚያደርጉ ሳይሆኑ የኦሮሞን ህዝብ እያፈናቀሉ መሬቱን በገፍ እየተቀራመታችሁ ወዴት ኤክስፖርት እንደምታደርጉት ይታወቃል። ለማ ያለ ቀረጥ ያለ ታክስ መሬት በነፃ በሊዝ እየሰጣችሁ በኦሮሞ አንጡራ ሀብት ላይ የምትዘንጡ ግፈኞች እኮ ናቸው። አሁን ደግሞ ሌብነቱ ገደቡን አጥቶ ወደ ሌላ ነገር ተሸጋግሯል። ኢትዮጵያ ያላትን ከቴሌኮሙኒኬሽን የሀገሪቷን የመረጃ ቋት ነቅለው ወስደውታል። የሀገሪቷን ጠቅላላ ጂኦግራፊዋን፣ ኢኮኖሚዋን፣ ምኗን ምኗን ሊገልጽ የሚችለውን መረጃ ወስደውታል። ለምናቸው ነው? አየር መንገድ ስራ በዝቶበት ውሏል። አክሱምና መቀሌ በሚያደርገው በየቀኑ የሚያደርገው በረራ በካርጎ የተጨናነቁ ጉዞዎች ናቸው እየተደረጉ ያሉት። ምንድን ነው እየነቀላችሁ የምትወስዱት? ፎቁንስ ትወስዱታላችሁ? አሁንማ ወደ ወርቅ ተሸጋገራችሁ። በጣም የሚገርመው ነገር ኢትዮጵያ ንግድ ባንክ ሲሰራ የነበረውን ነገር በፊት በባህላዊ መንገድ ከየአገሪቱ ያሉ ወርቅ አምራች ማህበራት ነበሩ። እነዚህ የግል ማህበራት ተደራጁ ተብለው በሚገርም ሁኔታ በፊት በባህላዊ መንገድ በየቦታ በጋምቤላም በወለጋ አካባቢም በየትም በየትም ያወጡ ነበር ሰዎች። ተጠቃሚነታቸው የራሳቸውን በራሳቸው ያውቁታል። በጣም ይጠቀሙ ነበር፣ ብር ያገኙ ነበር። በኋላ እንዲደራጁ በሚል እያደራጇቸው እያደራጇቸው ወርቁን እነሱ በፈለጉት ዋጋ የፈለጉበት ቦታ ነበረ በፊት የሚሸጡት። ህገወጥ የወርቅ ማውጣት ስራ ምናምን በሚል ነገር አደረገና ህጋዊ እንድትሆኑ ተደራጁ ብሎ አፈር እየገፉ ወርቅ የሚያወጡትን ሰዎች አቅልጠው፣ አፈር አቅልጠው ወርቅ የሚያወጡትን ሰዎች እየሰበሰቡ ከመላ አገሪቷ ለብሔራዊ ባንክ የሚያስረክቡ ስድስት ሰዎች፣ የአንድ ብሔር ተወላጆች፣ የህወሓት አለቅላቂዎች፣ የህወሓት አባሎች ስድስት ሰዎች ብቻ ኢትዮጵያን ከምታክል አገር የሚወጣውን ወርቅ ሰብስበው ከየማህበራቱም ከየግለሰቡ ሰብስበው ለብሔራዊ ባንክ እንዲያስረክቡ ተደረገ። ማን ነው እየተጠቀመ ያለው? ህዝቡ ነው? ማህበራቱ ነው? ስድስት ሰው ከምየ ኢትዮጵያ ከጠቅላላ ከአራቱ ማዕዘን የሚወጣ ወርቅ በስድስት ሰው አማካኝነት ምን አይነት አሰራር ነው? እሱ አልበቃ ብሎ ስንገረም ኖረን ከርመን አሁን ደግሞ ብሔራዊ ባንክ ውስጥ የሚገኘው ወርቅ ወደ መቀሌ እየተጋዘ ነው። ስለዚህ የመቀሌ ማዕከላዊ ባንክ ለመመስረት እቅድ አላቸው ማለት ነው። አዎ፣ አላማቸው ሌላ ነው። እኛ ተገንጠሉ አላልንም እኮ። ህዝብን ነጣጥለው ለሌላ አሳር ሊያውሉት ካልሆነ በስተቀረ አሁንም እየቀበጡ ያሉት ነገር የሳሉት ካርታ፣ የሚያደርጉት ነገር፣ የጦር መሳሪያውን ማጋዝ አልበቃ ብሏቸው በቀን በሌሊት ጦር መሳሪያው ታንኩም ጀቱም ሁሉንም ነገር base መቀሌ ላይ ተደርጎለት እየተጋዘ ነው። በሌሊት የሚሄደውን እንግዲህ እግዚአብሔር ይወቀው። በቀን የሚሄደውን ደግሞ አሁን ጊዜም ስለሌላቸው በቀን ማጋዝ ጀምረዋል። በሚገርም ሁኔታ ማለት ነው። በሚገርም ሁኔታ ንብረት ማሸሽ፣ አየር መንገድን እንዴ ማን ነው የሚያዝበት? ማን ነው የሚፈነጭበት? ስርዓት አልበኝነት እኮ በቃ ገደቡን አጣ። ዛሬ የአማራ ክልል ህዝብ ወያኔ ላይ ኮስተር ያለ እርምጃ መውሰድ ስለጀመረ በተለይ የጎንደር ህዝብ ማለት ነው የቂም በቀል መወጫ እያደረጉት ይኸው ባህር ዳር ላይ 500 ሰዎች ባልታወቀ ሁኔታ በተበላሸ ውሃ ይኸው በሽተኞች በድንኳን ውስጥ ተጠልለዋል። ይሄ አጣዳፊ ተቅማጥና ተውከት ደግሞ ወደ ሞት የሚሸኝ እንጂ ሰዎችን የሆነ ለ2 ቀን አስተኝቶ የሚመልስ አይደለም። ኃላፊነት መውሰድ ያለበት የኢትዮጵያ ጤና ጥበቃ ሚኒስቴር ነው። ክልሉ ከአቅሙ በላይ ሆኖበት ዶክተሮች ሳይቀሩ እያለቀሱ ነው። እንትና ኤኖክ የሺጥላ በደንብ አድርጎ ይህን ነገር አብራርቶታል። ባካችሁ ፔጁን ፈልጉና አንብቡት። የሚደርስላቸው መድኃኒት በሀገሪቷ ውስጥ የለም። ማን ነው እንዴ? ጤና ጥበቃ ሚኒስትሩ እኮ በቃ ምንም አይነት don't care, doesn't care about the people። ምን ጨነቀው እሱ? ሆን ተብሎ የተደረገ ነገር ለመሆኑ ደግሞ ይሄ ምንም የሚያጠራጥር ነገር አለ። ምክንያቱም ከዛ በፊት ጎንደር ላይ በጎንደር አመጽ የተነሳ፣ በጎንደር የአማራ ተጋድሎ የተነሳ አንዱ የውሃ ታንከር ውስጥ መርዝ ሊጨምር ሲል ስለተያዘ እንደ እብድ አደረገው። እብድ ነኝ ብሎ ሊሸውድ ፈለገ። እቺ ሙከራ አሁን ከተደረገውና 500 ወገኖቻችን በድንኳን ውስጥ እንዲጠለሉ፣ በበሽታ ተይዘው በደዌ እንዲሰቃዩ ካደረገበት ትዕይንት ጋር ሲገጣጠም እውነትም አጋጣሚ አይደለም፣ intentional የተደረገ ነገር። ከየቦታው አሁንም ድረስ ሰዎች እየተጋዙ ነው፣ እየታመሙ ነው፣ በመጠለያ ውስጥ እየተደረጉ ነው። መድኃኒት የለም፣ መድኃኒት የለም። ይሄም ከ genocide የሚተናነስ ነገር አይደለም። ወያኔ እያደረገ ያለው ነገር ማለት ነው። በመጨረሻ ሰዓት ድንብርብራቸው ወጥቷል። ማረፊያ አጥተዋል። የሚያደርጋቸውን አሳጥቷቸዋል። ህዝብን ለመበቀል መሮጥ በራስ ላይ የሚያመጣው ነገር ከትውልድ ትውልድ የሚተላለፍ ዕዳ ነው የሚያመጣው። ለአንድ አፍታ ቆም ብላችሁ እናንተ መቃብራችሁ እየተቆፈረ ባለስልጣናት ሁሉ ለአንድ አፍታ ቆም ብላችሁ ከህሊናችሁ ጋር ስብሰባ ብትቀመጡ ይሻላችኋል። ህዝብን አትጨርሱትም። በኬሚካልም በባዮሎጂካል ጦር መሳሪያም በውሃም በመርዝም በጥይትም አላችሁት እኮ አላችሁት። በጥይትም ምን ያላደርጋችሁት ነገር አለ? ጀግናው የጎንደር ህዝብ፣ ጀግናው የኦሮሞ ህዝብ። አሁን ደግሞ አልሸባብ መጣልኝ ያላችሁ ሌላ ውዥንብር መንዛት ጀመራችሁ። አልሸባብ የለም። አልሸባብ ጸቡ ከህወሓት እንጂ ከኢትዮጵያ ህዝብ ጋር አይደለም። ከተፈለገም የማያገባችሁ ውስጥ ገብታችሁ ስትፈተፍቱበት የነበራችሁ እናንተ ናችሁ። የኢትዮጵያ ህዝብ ሳይፈቅድ የድሃ ልጆችን ወስዳችሁ እያስጨረሳችሁ ዶላር መሰብሰብ ያደረጋችኋቸው እንጂ ብሔራዊ ክብር፣ ሉዓላዊነት የተከበረበት ምንም ነገር የለም። አገሪቷ ያተረፈችው ምንም ነገር የለም። ነገር ግን በጀነራል ሳሞራ የኑስ የሚመራው ቱባ ቱባ ጀነራሎችና ባለስልጣኖች ዶላር አካብተዋል። የወያኔ ባለስልጣናት ዶላር አካብተዋል፣ ሀብት አካብተዋል። በድሃ ልጅ ደም፣ በድሃ ልጅ አጥንት። እኛ ምንም ነገር ያተረፍነው ነገር የለም። ሶማሌ ውስጥ እንደርጎ ዝንብ ጣልቃ የገባንበት አካሄድ ከተመረመረ ማለት ነው። ዛሬም የድሃ ልጅ እየረገፈ ለሞቱ እንኳን ለመርዶ እንኳን የምትሳሱ ሰዎች እኮ ናቸው። የሌሎች ሀገሮች ዜጎች ዜጎቻቸውን በክብር ሲቀብሩ፣ የክብር የቀብር ስነ ስርዓት ሲያደርጉ እናንተ በድሃ ልጅ ደም ዶላር ትሰበስባላችሁ። ዛሬ ደግሞ ሁሉንም ዕቃ ሁሉንም ንብረት የአገሪቷን አንጡራ ነገር እንግዲህ ብሔራዊ ሀብቷ ወርቋ መገለጫዋ ወርቅ ታግዛላችሁ። ምን ልትሆኑ ነው? እስከ መቼ ልትኖሩበት ነው? እስከ መቼ ልትኖሩበት ነው? የትግራይ ህዝብ መገንጠል ይፈልጋል። ታምኑበታላችሁ? ይበቃችኋል። ኧረ አያዛልቃችሁም፣ አያዛልቃችሁም። አልሸባብ መጣል እያላችሁ አታደናብሩ። ከአልሸባብ የባሳችሁ፣ ከአይሲስ የባሳችሁ አረመኔዎች እናንተ ናችሁ። ኢትዮጵያ በክብር ለዘላለም ትኑር።